ሰላም፣ እንዴት ናችሁ? እንግዲህ ትላንትና የአውሮፓ ቻምፒዮንስ ሊግ ጨዋታዎች ተደርገው ነበር በቅድሙ ፕሮግራም ላይ እንደጠቀስኩት። እናም በባየር ሙኒኩ ጨዋታ ላይ እንግዲህ አንዳንድ መነሳት ያለባቸው ነጥቦች አሉ። እናም ስለ እነሱ ላነሳ ፈልጌ ነው። እንግዲህ በሁለት ከፍያቸዋለሁ። ስለ ቶማስ ሙለርና ሃሪ ኬንን ይመለከታል ፕሮግራሞቹ። እናም አሁን ስለ ቶማስ ሙለር የምላችሁ ይኖራል ማለት ነው። ቶማስ ሙለር እንግዲህ ሪከርድ ሰብሯል። እንግዲህ በቻምፒዮንስ ሊጉ ለአንድ ክለብ እንግዲህ ብዙ ጨዋታዎችን በማድረግ እንግዲህ ትላንትና ሪከርድ መስበር ችሏል። እንግዲህ ቶማስ ሙለር በባየር ሙኒክ ግጥሚያ እንግዲህ ዲናሞ ዛግሬብን 9-2 ባሸነፉበት ጨዋታ ላይ 152ኛውን ጨዋታ ነው እንግዲህ ማድረግ የቻለው በቻምፒዮንስ ሊጉ ለባየር ሙኒክ። ይህም ደግሞ ሪከርድ መሆን ችሏል ማለት ነው በቻምፒዮንስ ሊግ ለአንድ ክለብ ብዙ ጨዋታዎችን በማድረግ። ቶማስ ሙለር እንግዲህ ትላንትና ምሽት በባየር ሙኒክ እና ዲናሞ ዛግሬብ መካከል በተደረገው ጨዋታ 152ኛውን የአውሮፓ ቻምፒዮንስ ሊግ ጨዋታውን እንግዲህ አድርጓል ማለት ነው። ተቀይሮ ነው የገባው። እያንዳንዳቸው እንግዲህ ለዚህ ጀርመናዊ ሰው በጣም ጥሩ የሆነ ሪከርድ ይዘው እየመጡ ነው። ምክንያቱም ገና አሁን 35 ዓመቱ ነው። በእድሜ ሄደዋል፣ አንጋፋ ነው። እናም ጥሩ የቻምፒዮንስ ሊግ ሪከርድ ያለው ተጫዋች ነው ቶማስ ሙለር። ሙለር በባየርን 2024-25 እንግዲህ የጨዋታ አንድ ቀን የአንደኛው ጨዋታ ነው እንግዲህ ትላንትና ይህንን ሪከርድ መስበር የቻለው በቻምፒዮንስ ሊጉ። እንግዲህ ከዚህ በፊት ይህንን ሪከርድ ይዞ የነበረው የባርሴሎና አማካይ ዣቪ ሄርናንዴዝ ነበር። እንግዲህ ዣቪ በ151 ጨዋታዎች ነበር እንግዲህ በቻምፒዮንስ ሊጉ ለአንድ ክለብ ብዙ ጨዋታዎችን ያደረገው፣ ማለትም ለባርሳ። ይህንን ሪከርድ እንግዲህ ቶማስ ሙለር ሰብሮታል ማለት ነው። እንግዲህ አሁን እስቲ ብዙ ጨዋታዎችን ለአንድ ክለብ ያደረጉ ተጫዋቾችን በቻምፒዮንስ ሊጉ ስናይ እንግዲህ ቶማስ ሙለር አንደኛ ደረጃ ላይ ይቀመጣል። 152 ጨዋታዎችን ለባየር ሙኒክ አድርጓል። ጃቪ ሄርናንዴዝ ደግሞ 151 ጨዋታዎችን ለባርሴሎና አድርጎ ሁለተኛ ላይ፣ ኢከር ካሲያስ 150 ጨዋታዎችን ለሪያል ማድሪድ አድርጎ ሶስተኛ ደረጃ፣ ሊዮኔል ሜሲ ደግሞ 149 ጨዋታዎችን ለባርሴሎና አድርጓል። ሪያን ጊግስ ደግሞ 141 ጨዋታዎችን ለማንቸስተር ዩናይትድ አድርጓል። ካሪም ቤንዜማ ደግሞ 133 ጨዋታዎችን ለሪያል ማድሪድ አድርጓል። ራኡልም እንግዲህ 130 ግጥሚያዎችን ለሪያል ማድሪድ ተጫውቷል በቻምፒዮንስ ሊጉ። አንድሬስ ኢኔስታ ደግሞ 130 ጨዋታዎችን ለባርሴሎና ነው ያደረገው። ሰርጂዮ ቡስኬት ደግሞ 129 ጨዋታዎችን ለባርሴሎና አድርጓል እና ሰርጂዮ ራሞስ ደግሞ 129 ጨዋታዎችን ለሪያል ማድሪድ ተጫውቷል። እነዚህ ተጫዋቾች ናቸው እንግዲህ ለአንድ ክለብ ብዙ ጨዋታዎችን በቻምፒዮንስ ሊጉ ማድረግ የቻሉት ማለት ነው። እንግዲህ ቶማስ ሙለር እንደገለጽኩት አንደኛ ደረጃ ላይ ነው መቀመጥ የቻለው። ምክንያቱም ለባየር ሙኒክ 152 ጨዋታዎችን ነው በቻምፒዮንስ ሊጉ ማድረግ የቻለው ማለት ነው። እንግዲህ የሙለር 152ኛው የውድድሩ መድረኩ እንግዲህ ጨዋታ በአጠቃላይ በቻምፒዮንስ ሊግ የውድድር ደረጃ እንግዲህ ከጃቪ ሄርናንዴዝ በላይ ከፍ እንዲል አድርጎታል እና ከካሪም ቤንዜማ ጋር ደግሞ በአጠቃላይ ጨዋታዎች ከካሪም ቤንዜማ ጋር አራተኛ ደረጃ ላይ ይገኛል። ምክንያቱም አጠቃላይ ቻምፒዮንስ ሊግ ጨዋታዎችን ደግሞ ስናይ እንግዲህ በውድድሩ እንግዲህ ከቶማስ ሙለር የበለጠ ብዙ የቻምፒዮንስ ሊግ ጨዋታዎችን ያደረጉት እንግዲህ ክርስቲያኖ ሮናልዶ፣ ኢከር ካሲያስ፣ ሊዮኔል ሜሲ ናቸው። ካሪም ቤንዜማ እና ቶማስ ሙለር ደግሞ 152 152 ጨዋታዎችን ነው በቻምፒዮንስ ሊጉ ማድረግ የቻሉት። በአጠቃላይ እንግዲህ በዩኤፋ ቻምፒዮንስ ሊግ ብዙ ጨዋታዎችን ማድረግ የቻሉትን ተጫዋቾችም ስናይ እንግዲህ ክርስቲያኖ ሮናልዶ 183 ጨዋታዎችን አድርጓል በአጠቃላይ ለሁሉም ክለቦች። ኢከር ካሲያስ 177 ጨዋታዎችን፣ ሊዮኔል ሜሲ 163፣ ካሪም ቤንዜማ 152፣ ቶማስ ሙለርም 152፣ ቶኒ ክሩስ 151፣ ዣቪ 151፣ ራውል 142፣ ሰርጂዮ ራሞስ 142፣ ማኑኤል ኑዌርም 142 ጨዋታዎችን ነው በአጠቃላይ በቻምፒዮንስ ሊጉ ማድረግ የቻሉት። ከዲናሞ ዛግሬብ ጋር እንግዲህ ከተገናኘ በኋላ እንግዲህ በ2024-25 የሙለር 17ኛ season ቢያንስ አንድ የዩኤፋ ቻምፒዮንስ ሊግ ጨዋታ ይሆናል ማለት ነው። እንግዲህ 17ኛ season ኑ ነው በዩኤፋ ቻምፒየንስ ሊግ እያሳለፈ የሚገኘው። እናም እንግዲህ የባየርን ሙኒክ ኮከብ እንግዲህ አሁን 35 ዓመቱ ነው። እንግዲህ ቅድም እንደገለጽኩት እንግዲህ በኢከር ካሲያስ እንግዲህ ዩኤፋ ቻምፒዮንስ ሊግን ብዙ season በመጫወት እንግዲህ ኢከር ካሲያስ ብዙ ዘመናትን የተጫወተ ተጫዋች ነው። ኢከር ካሲያስ እንግዲህ የሪያል ማድሪድ የድሮ ግብ ጠባቂ 20 የውድድር ዘመናትን እንግዲህ አድርጓል በቻምፒዮንስ ሊጉ። ይህም ደግሞ በየትኛውም ውድድር በቻምፒዮንስ ሊግ እንግዲህ ከሱ ጋር በቁጥር የሚስተካከል ተጫዋች እንዳይኖር ያደርገዋል። እንግዲህ በዚህ ሰዓት ላይ እንግዲህ ቶማስ ሙለር ከኢከር ካሲያስ እኩል እንኳን ይሆናል ተብሎ አይታሰብም። በብዙ ጨዋታዎች ላይ በመሳተፍ፣ በብዙ season ኦች ላይ በመሳተፍ። ግን ደግሞ ዘንድሮ እንግዲህ ኢከር ካሲያስ 20 ዓመታትን ነው በቻምፒዮንስ ሊግ season የተጫወተው። ቶማስ ሙለር ደግሞ 17ኛውን season እያሳለፈ ነው የሚገኘው እና ከዚህ በኋላ በባየር ሙኒክ ብዙም ይቆያል 3 ዓመት ተብሎ አይታሰብም። በእነዚህ ምክንያት እንግዲህ ይህን ሪከርድ ማሻሻል ባይችልም ግን የሊዮኔል ሜሲ ሪከርድ ግን የሚያሻሽል ይመስላል። ምክንያቱም 163 ጨዋታዎችን በቻምፒዮንስ ሊግ ለማድረግ እንግዲህ ቶማስ ሙለር የቀሩት 11 ጨዋታዎች ናቸው። ከዚህ በኋላ ሙኒክ በቻምፒዮንስ ሊግ የሚቀሩት ብዙ ጨዋታዎች አሉ። ወደ ሁለተኛው ዙርም የሚያልፍ ከሆነ ደግሞ ከዛም የበለጠ ብዙ ጨዋታዎችን ስለሚያደርግ እንግዲህ በዘንድሮ የውድድር ዘመን እንግዲህ የሊዮኔል ሜሲን ሪከርድ ሊሰብር ይችላል። ምክንያቱም ገና ነው ጊዜው፣ የመጀመሪያው ጨዋታ ላይ ነው ያለነው በቻምፒዮንስ ሊጉ። እናም በጨዋታው እንግዲህ ባየር ሙኒክ 9-2 ማሸነፍ ችሏል ማለት ነው።